የናሁ ቴሌቪዥን ምርጥ ምርጥ ፕሮግራሞች በዩቲዩብ ቻናል ፕሮግራሞቹን በእርግጠኝነት ይወዷቸዋልና like ማድረጎን ታዲያ እንዳይዘነጉ። የተለያዩ አዝናኝ፣ አስተማሪና ቁም ነገር አዘል የናሁ ቲቪ ፕሮግራሞች በዩቲዩብ እንዲደርሱ ቻናላችንን subscribe በማድረግ ጥብቅ ቤተሰባችን ለመሆን ጊዜው አሁን ነው።
እናንተ ከወጣችሁ በኋላ ብዙ የኦሮሞ ምሁራንና ወጣቶች ሞተዋል፣ ቆስለዋል፣ ተሰደዋል፣ ብዙ ነገር ሆነዋል። ለዛ ሁሉ አሁን ተጠያቂው ማን ነው? እንደዛ ለመሆናቸው እውነት የእናንተ መውጣት ነው እንደዛ ያደርገው ወይስ ምንድን ነው? ለምሳሌ ያህል መዳወላቡ ላይ ባሌ ብናይ ወደ 20,000 አካባቢ ወጣቶች ነበሩ መስሎ ማሰልጠኛ ብሎ ደርግ ያቋቋመው ላይ ገብተው የነበሩት። ከዛ በኋላ ያ ሁሉ ነገር ለዛ ሁሉ አሁን ህይወት መጥፋት፣ መሰደድ፣ አካል መጉደል ማን ነው ተጠያቂው?
አዎ፣ ብዙ የኛ መውጣት ብቻ አይደለም ለዚህ ያበቃው። እኛ ወጥተን ዛሬም ሁሉ እኮ እየተካሄደ ነው። ይሄ በተለይ ባለፉት 3 ዓመታት ኦነግ በዚህ እንቅስቃሴ ውስጥ አልነበረም። ግን የሰው ሕይወት መጥፋት፣ መታሰር፣ በሺዎች የመታሰር፣ ከሀገር የመውጣት፣ መሰደድ እንደቀጠለ ነው። ለ27 ዓመት ቀጥሎ የቆየ ነው ይመስለኛል። እና የኛ መውጣት አይደለም ለዚህ ያደረሰው፣ ሰበብ ሊሆን ይችላል። በጊዜው እኛ ከዚህ ከሽግግሩ መንግስት ውስጥ የመኖርም የመውጣትም እኮ መብት አለን። ከሽግግሩ መንግስት ውስጥ የግድ እዛ ውስጥ መቀመጥ የለብንም እና እኛ ከሽግግሩ መንግስት ውስጥ መውጣታችን ለምንድን ነው እንደዚህ አይነቱ reaction በሌላው side የዚህ የጥምር መንግስቱ ዋና አካል የነበረው ያካሄደው ጭፍጨፋ ነው ማለት ነው። ይሄንን የዚህን የብዙ ሺህ ሰዎች መሰደድ፣ መታሰር፣ በህይወት የህይወትም ማለፍ ድረስ ያደረሰው እንጂ እኛ ወጣን በተወሰኑ አካባቢዎች አዎ እርግጥ የጦር እንቅስቃሴ ለማድረግ ሞክረዋል። ግን ለአጭር ጊዜ ነበር። ይሄም ብዙ ለተራዘመ ጊዜ የነበረ የትጥቅ እንቅስቃሴ አልነበረም እና ግን ስልጣኑን ለተቆጣጠሩት ሰዎች ይሄ በር ከፍቶላቸው ሊሆን ይችላል እንጂ ያው ተጠያቂው የመንግስትን ስልጣን የተቆጣጠረው ኃይል ነው ብዬ ነው እኔ የምገምተው።
አሁንም በዛን ጊዜ ተሳትፏል ተብሎ የነበሩ ልጆች፣ ወጣቶች እስካሁን ድረስ እስር ቤት አሉ የሚባሉ አሉ። በማህበራዊ ሚዲያው ላይ አሁን እንደዛ አይነት ጥያቄዎች አሉ። እነሱንስ እንትን ለማለት አሁን ከመጣችሁ በኋላ ይሄ ነገር ተነስቷል፣ ይሄንንስ እንዴት ያዩታል?
ሁለት አይነት ነው ያለው። አንድ እስር ቤት ያሉ አብዛኛው ከዛ ወዲህ የታሰሩ ሰዎች ናቸው አሉ። እስር ቤት ያሉ ሰዎች አሉ። ማን ማን እንደሆኑ እየፈለግን ነው። ሊስታቸውን ለመንግስት አቅርበናል። መንግስትም ራሱ በዚህ ላይ እየሰራበት ነው፣ ነግረውናል። እና እነዚህ ሰዎች በአጭር ጊዜ ውስጥ እንደሚለቀቁ ነው ተስፋ የምናደርገው። በሌላ በኩል ደግሞ የት እንደገቡ የማይታወቁ በሺዎች የሚቆጠሩ ሰዎች አሉ። እኛም በግል የምናውቃቸው፣ ስማችንን የምናውቅ፣ የዓለም የሰብአዊ መብት ድርጅቶች የመዘገቧቸው፣ የነዚህ ደግሞ ሁኔታ የት እንደደረሱ፣ ሞተዋል አሉ፣ ከሞቱስ የት ቦታ ነው የተቀበሩት? እነዚህን ጉዳዮች በሚመለከት ከመንግስት ጋርም ተነጋግረናል። ወደፊት የአንድ የሆነ የጋራ ኮሚቴ ተቋቁሞ የእነዚህን ሰዎች ሁኔታ የት እንደደረሱ የሚያጠና ቡድን ይቋቋማል ብለን ነው የምናስበው።